እኔ ብቻ ነኝ ግን የኪዳነ ምሕረት ውለታ ያለብኝ? አንዴ እንስማው።
ኪዳነ ምሕረት ግን ኢየሱስ ነው ወይ ደግሞ ማርያም ነች? ይሄ ጥያቄ ለኦርቶዶክሶች ለመጠየቅ እፈልጋለሁ። ኢየሱስ ነው ብዬ ግን እኔ ያልኩበትን ምክንያት ልንገራችሁ። ሁል ኦርቶዶክስ ከሆናችሁ ደግሞ በደንብ ስሙኝ፣ ጥያቄ ልጠይቃችሁ ነው። ፕሮቴስታንት ከሆናችሁ ደግሞ አዳምጡኝ። ኢየሱስ ለምን ኪዳነ ምሕረት እንደሆነ ልንገራችሁ። ስሙኝ በደንብ። ስለ ብዙዎች ለኃጢአታቸው የሚፈስ የአዲስ ኪዳኑ ደሜ ይህ ነው ይላል። ማቴዎስ ወንጌል ምዕራፍ 26 ቁጥር 28 ላይ ገብታችሁ አንብቡት። ይኸው እዚህ ጋር አስቀምጥላችኋል። እንዲሁ ኢየሱስ ለሚሻል ኪዳን ዋስ ሆኗቸዋል ይላል ዕብራውያን 7:22 ላይ። የምህረትን ኪዳን መስጠት የሚችለው ዋጋ የከፈለ አካል ብቻ ነው። ማርያም ኢየሱስ ክርስቶስን ስትወልድ እንጂ ለእኛ ስትሞትልን አላየንም፣ ወይም ደግሞ መጽሐፍ ቅዱስ እንደዛ አላስተማረንም፣ አላስረዳንም። ለኃጢአትና ለበደላችን ምህረት ያገኘነው በኢየሱስ ክርስቶስ ደም ነው። ምህረት መስጠት የሚችለው ደግሞ ዋጋ የከፈለ ነው። ስለዚህ ኪዳነ ምህረት ኢየሱስ ክርስቶስ ነው ማለት ነው። በትህትና ለኦርቶዶክስ ወንድሞቼ መጠየቅ እፈልጋለሁ።
የኪዳነ ምሕረት ወዳጆች፣ በመጀመሪያ ይህንን ቪዲዮ 16 16 ጊዜ copy link share አድርጉት። በደንብ ኪዳነ ምሕረት እናቴ እያላችሁ ጻፉ። እናቴ ኪዳነ ምሕረት ሳይል የሚያልፍ ልጇ ያልሆነ ብቻ ነው። በደንብ አድምጠኝ ወንድሜ፣ ለመረዳት ፈቃደኛ ከሆንክ በመጀመሪያ በደንብ አድምጠኝ። በመጀመሪያ ኪዳን የሚለው ቃል ተካሄደ፣ ተዋዋለ፣ ቃል ኪዳን ተጋባ፣ ተማማለ ከሚለው የግዕዝ ግስ የተገኘ ሲሆን ትርጉሙም ኪዳን፣ ውል፣ መሐላ፣ ቃል ኪዳን፣ የውል ቃል ማለት ነው። በሌላ በኩል ኪዳን የጸሎት ስም ሲሆን ጌታችን ሞትን ድል አድርጎ ከተነሳ በኋላ ከማረጉ በፊት ለሐዋርያት ያስተማራቸው ጸሎተ ኪዳን ይባላል። ይህን ካልኩ እንግዲህ በኪዳን ውስጥ ሶስት የግድ መካተት ያለባቸው አካላቶች አሉ። አንደኛ ኪዳን ሰጪ ነው። ሁለተኛ ቃል ኪዳን ተቀባይ ነው። ሶስተኛው ደግሞ ምሕረት ተቀባይ ነው ማለት ነው። እነዚህ ኪዳን ሲታሰብ እነዚህ ሶስት ነገሮች በውስጡ መያዝ አለበት ማለት ነው። እንግዲህ ኪዳን ሰጪው ፈጣሪ እግዚአብሔር ነው። ኪዳን የሚሰጠው ፈጣሪ እግዚአብሔር ነው። ኪዳን ተቀባዩ ደግሞ የተመረጡ ቅዱሳን ናቸው ማለት ነው። ሌላው ምሕረት ተቀባይ ደግሞ ይቅርታና ስርየትን የሚሹ ፍጡራን ናቸው ማለት ነው፣ እንደኔና እንዳንተ ያሉ። ስለዚህ ክርስቶስ እግዚአብሔር አምላክ ፈጣሪ እንደመሆኑ መጠን ቃል ኪዳን የሚሰጥ እንጂ የሚገባለት ፍጡር ባለመሆኑ ይማለዳል እንጂ አይማልድም። ይሄም በደንብ አስተውል። ስለዚህ ኪዳነ ምሕረት ስንል የምሕረት ቃል ኪዳን ስለሆነ በሰጪውና ምሕረት በሚደረግለት መካከል ያለውን በቃል ኪዳን የሚያስተምረውን ይመለከታል፣ ያለውን አማላጅነት ይመለከታል ማለት ነው። በአጠቃላይ ኪዳነ ተካሄድኩ ምስለ ኅሩያንየ፣ ከመረጥኳቸው ጋር ቃል ኪዳን አደረግኩ በማለት በነቢዩ ቅዱስ ዳዊት አድሮ ራሱ እግዚአብሔር ከመረጣቸው አበው ነቢያት፣ ጻድቃን፣ ቅዱሳንና ሰማዕታት ጋር ቃል ኪዳን እንደገባ እንደሚገባ ተናግሯል ማለት ነው። ሐዋርያው ቅዱስ ጳውሎስ ምን ይላል? እንግዲህ እርሱ ራሱ ካጸደቀ እግዚአብሔር የመረጣቸውን ሰዎች የሚቃወማቸው ማን ነው? በማለት እግዚአብሔር ሰዎችን እንደሚጠራ፣ እንደሚያከብር፣ እንደሚቀድስና ቃል ኪዳን እንደሚሰጣቸው ተናግሯል። በዚህ በሮሜ መልእክቱ ምዕራፍ 8 ቁጥር 33 ላይ። ስለዚህ ቅዱስ ዳዊት ምን አለ? ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር፣ የእግዚአብሔር ከተማ ሆይ ስለ አንቺ የተነገረው ነገር ድንቅ ነው ይላል በማለት ተናግሯል መዝሙረኛው ዳዊት። ስለዚህ እግዚአብሔር አምላካችን ለእመቤታችን ለቅድስት ድንግል ማርያም የገባው ምን አለ ማለት ነው? ቃል ኪዳን አለ። ይሄ ቃል ኪዳን ደግሞ ከቅዱሳኑ ቃል ኪዳን ሁሉ ልዩ ነው ማለት ነው። ይህ እንደምንድን ነው ብትለኝ፣ ለምን ልዩ ሆነ ብትል፣ ለአምላክ እናትነት የተመረጠች ልዩ እናት በመሆኗ፣ አምላክ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ከእርሷ ምን በማለቱ በመወለዱ፣ ከመውለዷ በፊትም በወለደችም ጊዜ ከወለደችም በኋላ ምን ጊዜ ምን ስለሆነች ድንግል በመሆኑ፣ እመቤታችን ድንግል በመሆኗ፣ አማላጅነቷ የወዳጅነት ሳይሆን የእናትነት በመሆኑ ዓለም ይድን ዘንድ የድነት ምክንያት አድርጎ አምላክ ስለመረጣት ነው ማለት ነው። ስለዚህ ኪዳነ ምሕረት ማለት ምን ማለት ነው ካልከኝ፣ ኪዳነ ምሕረት ማለት የምሕረት ቃል ኪዳን ማለት ነው። የምሕረት ቃል ኪዳን ማለት ነው። ስለዚህ እመቤታችን ቅድስት ድንግል ማርያም ከልጇ ከወዳጇ ከጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ የምሕረት ቃል ኪዳን ውል፣ የምሕረት ስምምነት የተቀበለችበት ዕለት ደግሞ የሚከበረው በዓል ስም ደግሞ ኪዳነ ምሕረት ይባላል ማለት ነው። ስለዚህ ከእመቤታችን ጋር ብዙ ቃል ኪዳን አድርጓል ማለት ነው። ስለዚህ እርሷ የተመረጠች ብቻ ሳትሆን ከተመረጡት ሁሉ የተመረጠች ናትና ከቅዱሳኑ ሁሉ እመቤታችን ድንግል ማርያም በሁሉም ረገድ ስለምትበልጥ ከተሰጣቸው የምሕረት ቃል ኪዳን ለእሷ የተሰጣት ኪዳን ኪዳነ ምሕረት ተብሎ ተለይቶ ይታወቃል ማለት ነው። ስለዚህ እርሷም በዚሁ ኪዳነ ምሕረት ተብላ ትጠራለች ማለት ነው። ስለዚህ ብዙ ከንቱ ሐሳቦችን ትተን ልክ እንደ በላይ ሰብ በቃል ኪዳኗ ተጠቅመን ንስሐ ገብተን ቅዱስ ሥጋውንና ክቡር ደሙን ተቀብለን የስሙ ቀዳሽ የመንግስቱ ወራሽ ለመሆን ያብቃን። የእግዚአብሔር ቸርነት የእናታችን የቅድስት ኪዳነ ምሕረት ረዳትነት የቅዱሳኑ ተራዳይነት አይለየን። በደንብ copy link አድርጉት። ኦርቶዶክሳውያን ማርያምን ይህን ቪዲዮ በደንብ copy link share አድርጉት። ለልጁ የሚደርሰው ዘንድ mention አድርጉለት።